ነበር ሲኖሩ የነበሩት። ቂንጥር እኔ አብጄ እኔ ከታይላንድ ስመጣ already ተከራይተው ቁጭ ብሏል። አብጄ እዚህ ቤት ውስጥ ልትኖሪ ነው የእኔ ልጅ እዚህ ቤት ውስጥ ልትኖሪ፣ በዛ ነው ጸባችን እራሱ አይሆንም። እኔ ቤት ልከራይ፣ እኔ የሆነ ነገር ላርግላችሁ፣ በስነ ስርዓቱ ቦታ ያዙ። ቸኮሉ፣ በቃ ቸኮሉ፣ ቸኮሉ። እንደው voice email ኡን ብታዳምጡ ቁጭ ብላችሁ እንደ እናት። አሁንማ እንደው እኮ ፍትፍት አርጋ ፍትፍት አርጋ እኮ ነው በቃ የምታሳይ። እንደው ጉድ እኮ ነው። እኔ እንደው አሁን እኔ እንደው እንዲህ ነገር ቢወጣ አሁን እኔ ትላንትና ሌሊት እግሯ ላይ ነው የወደቅኩት። እንደው በመድኃኒዓለም ሳምሪ ያልኳት የዚህን ያህል ባልገን ሄደናል። ከዚህ በኋላ ግን የዚህን ሰውየውን ጉድ የእነዚህን ቤተሰብ ጉድ በ voice ያለውን ብናወጣ እነ ፊሉ አሉ፣ ነገ እናዳም አሉ። ምን ይሉናል? እናንተ ስትዋሹ እሷ እውነቱን ስታወጣ፣ እናንተ ስትዋሹ እሷ እውነቱን ስታወጣ። ልጅቷ የአክቲቪስት ልጅ ናት። እንደው አርፋችሁ ብትተው አይሻላችሁ? She's matured እንዳትረሱ። ደግሞ ወለጋ ናት፣ ደም አለ ወለጋ ደም። በአባቷ የሸዋ ኦሮሞ ናት፣ እንዳትረሱ። Smart ናት። የጀዋርን ቦርሳ ነክታለች። የጀዋርን ቦርሳ ተሸክማ ፉን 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 ስትል ነበር። Document ምናምን ምናምን የቁጭ ማድረግ ከኛ ነው የወሰደችው። ኧረ አንጎርግር ጥንባታም ግማታም የምናባ ጉራጌ እከክ ጉራጌ አባይጣ ከነ ጀዋር ጋር ፉን ፉን ስትል ከጀዋር ጋር ስታወራ ሲጻጻፉ የነበሩ በዚህ በኦሮሞ protest ውስጥ ያደገች ልጅ ናት። ምን ያህል እኔ document እንደምሰበስብ ምን ያህል እኔ አሁን ይሄ ሁላ ጉድ እንደው እኔ አሁን እግዚአብሔር ምስክሬ ነው የምላችሁ። አንዳንድ ጊዜ iCloud password ኡ እየጠፋኝ የሶስቱን password እየጠፋኝ የነዚህ አሮጌ ሞባይሎቼ ማለት ነው እየጠፋኝ በ iCloud ምክንያት ማት document ጠፍቶኛል። አዲስ iCloud እየሰጠው ማለት ነው እየተምታታብኝ ምን ውስጥ ነው ያስቀመጥሽው እላታለሁ። ማማዬ ይሄ እንደዚህ እንደዚህ ቦታ ነው የሚቀመጠው፣ ይሄ እንዲህ ቦታ ነው የሚቀመጠው። አሁን ይሄ ሁላ ጉድ እንደው ለምኜ ይኸው ልጆቼን ሳይ ትናንትና ሌሊት አልቅሼ ነው የለመንኳት። እግዚአብሔር ምስክሬ ነው። በቃ አሁን የመጨረሻችን ነው በቃ ምክንያቱም ልጆቹ እሱ ይሄ ሁላ ድምፅ አሁን ይሄ ሁላ ድምፅ ቢወጣ አትዋረዱ፣ እንደ ቤተሰቡ አትዋረዱ፣ አትዋረዱ፣ አትዋረዱ። እናንተ እዚህ ትዋሻላችሁ። እሷ ከዚህ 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 አድርጋ እኔ መቼ ተዘጋጅታበት እራሱ ቁጭ እንዳለችው መድኃኒዓለም ያውቀው። ደግሞ ትላላችሁ እሷ እኮ ትላላችሁ ልክ እንደ እናቷ ምርጥ ምስጥ ነው ምስጥ ነው ስምጥ ምንድን ነው የምትሏት? ጅል መሆን አለባት፣ መጃጃል አለባት። ያሬ ውጣ እንደበርበት። ግን እኮ በመሀል የሚጎዳው እኮ ልጁ እኮ ነው። አይታችሁታል አይደል? ልጁ እየተጎዳ እኮ ነው። ነገኛን አንጠየቅም፣ ልጆቹ አይጠይቁንም ነገር እሷ ለራሷ እውነት ስትታገል እና እነሱ በየሄዱበት ሲዝረጠረጡ ትላንት ያሉትን ዛሬ ሳይደግሙ ሲቀሩ ሲንቀዠቀዡ እዛ ማራኪ ነው ማራኪ ላይ ኢንስትግራም ላይ ፈልጎ እንዳገኛት ተወራርዶ እንዳገኛት እኮ ለእኔ ለራሴ እኮ ቁጭ ብሎ እኮ ነግሮኛል። ለእኔ የአዳም ክርስትና ጊዜ ስንስቅ ነበር። እንግዲህ ከጓደኛ ከዳጊ ሆናችሁ እስቲ እንዴት እንዴት ነው ግን የጠበስካት ብዬ ስጠይቅ አምስት ስድስት አይሆንም የተጻጻፍ ነው ያልከው ማለት ነው። ተወራርደ አስይዘ መልስ ትመልስልኛለች አትመልስልኝም ብለህ ችግሩ ምን እንደሆነ ታውቃላችሁ? ሴት ልጅ ሴት ልጅ ያ ትበቀላለች። ዛሬ እዚህ ጋር አጠገባችሁ በሙሉ ሆይ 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 የሚሉት በሙሉ ነገ ብቻህን እዚህ ጋር ስታለቅስ ለ topic ብቻ ነው። ዛሬ ሴት ልጅ ዛሬ በዚህ በኩል ስትመጣባት ነገ በሌላ በኩል ትመጣባለች። ለዚያውም የኔ ልጅ ሆና ማለት ነው። የኔ ልጅ ሆና፣ ይህን ልጅ ደግሞ ደደብ አይደለች። እሺ የዛኔ እኔ ያንተን ለቅሶ ቁጭ ብዬ እዚህ ጋር ላይ ነው እንያው አብረን። መቼስ እናትህ ከፊንፊኔ አትመጣ ወያች እህትህ እንደፈረደብኝ እንግዲህ እንደ ባለፈው መስኮት ላይ ተንጠልጥዬ እየየህን ስታጦዘው ስታብድ ላይ ነው። ልስቅ ነው ወይስ ላዝን ነው? እኔ እኮ እግዚአብሔር ምስክሬን እኮ፣ እኔ እኮ የነገው እኮ ነው የሚታየኝ። ነገ እንዴት አድርጋ ጢባ ጢቤ እንደምትጫወትብህ ስለማቅ እኮ ነው። አመሰግናለሁ አጠገቤ ስለቆማችሁት። ተው ተው ተው፣ ተይ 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 ብሏል። ተው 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 ተው። እሱ አይደለም የሚያወራው፣ እነሱ ናቸው እኮ እሱን ቁጭ አድርገው እኮ የሚያወሩት እኮ። እሱ እኮ አይደለም የሚያወራው። እንዲያወራ እኮ የሚያደርጉት እኮ ሌሎቹ እኮ ናቸው ከቤተሰቡ ጀምሮ። ነገ ግን እየየ እንዳይመጣ፣ ነገ እየየየየየየየ እንዳይመጣ፣ ነገ ላይ ያው ነገ አሁን የቆሙ። እኔ ግን አንድ ደግሞ ልጠይቅህ እስኪ፣ አንተ የገነፈለ ጠጅ ብርሌ የምትመስል እንደሁን አንተ አሁን እውነት አንተኛው ማለት ነው ከፒያሳ ስትልከሰከስ እዛ ፒያሳ ጋራ ይቺ ጀርመናዊ ነጭ አምጥተህ አሁን እዚህ የምትልከሰከሰው ሰውዬ Jugendamt ሄድና ምል ስማ፣ አንተ እኮ ከመጣ እኮ 4 ዓመት ነው፣ 5 ዓመት ነው። Jugendamt ምን እንደሆነ ታውቃለህ? ግን Jugendamt አፈር ከድሜ እያስበሉ ነጭ ቁጭ ብሎ ልጅህን እንድታሳድግ ያደረጉ Jugendamt ኦች እንደሆኑ ታውቃለህ? Do you know that? አንተ ዝፍዝፍ ሰካራም ውጭ እንኳን መውጣት አትችልም። እዛ ገጠር ውስጥ ቁጭ አርጋ ወርውራ እየሰራ ለልጅ ትከፍላለህ። ለልጅ አንተ ውሻ ለልጅ ትከፍላለህ። ያ በተረፈው ከጓደኛ ጋራ share አርገህ ትኖራለህ። ወጥተህ እንኳን መዝናናት የማትችል ወይ ሴት ብር ከፍላ ካልወሰደች በስተቀር። ጥሩ ምክር መክረኋል። Jugendamt Jugendamt ሄድ ባናቱ ይተከል ልጁ። እስቲ የትኛው ወንድ ነው እዚህ ሀገር ወልዶ ተከራክሮ፣ የትኛው ወንድ ነው glücklich ሆኖ ያየኸው? ሺ ጊዜ right ቢኖረው፣ ሺ ጊዜ የፈለገ ነገር ቢኖረው ህጉ ለማን እንደሚያደላ ታውቃለህ። በእውነትም ይሁን በውሸት ሄድና እንደዚህ መብትን አስከብር። እርሱ እኮ ነገረ እኔ እንዲካሄድ አልፈለግኩም። ከአንተ እኮ በነገራችን ላይ እሱ እንደሚበልጥ ታውቃለህ። ምክንያቱም ከ smart ሴት ጋር ነበር 5 ዓመት። ምንም ቢሆን መንገድ መንገዱን አሳይት። አንተ እኮ ጅል እኮ ነህ። አንተ እኮ ጅል እኮ ነህ። ጅል እኮ ስለሆንኩ ነው 4 ዓመት ጨለማ ቤት ውስጥ አሽታህ እኮ ያ ከማታውቃት ሴት ወልደህ ይኸው አፈር ከድሜ እየበላ አብጄ አብጄ መንገድ ላይ አገሬ ላኩኝ ብዬ ልጄን ሳየው ነው ያልከውን ረሳው። ከኔ ጋር እኮ ነው ያወራው። መክረሞታል። ሂድና Jugendamt ሂድና የልጅን መብት አስከብር። አይ መከርክ መብት እንዳለ ታውቃለህ አይደለም? Are you serious? መብት እንዳለ ታውቃለህ አይደለም? የምን መብት እንዳለው ታውቃለህ? የምን መብት እንዳለው ታውቃለህ? ማየት ከፈለገ መክፈል አለበት። ያ ነው መብቱ። ለመክፈል ደግሞ ለሁለት ልጅ ስንት እንደሆነ ታውቀዋለህ። ታውቀዋለህ ስንት እንደሚከፈላል። ትከፍልለታለህ።
አንድ ወንድ ልጅ እዚህ ሀገር የራሱን የቤት ኪራይ ከፍሎ፣ ኢንሹራንሱን ከፍሎ፣ ለልጅ ከፍሎ በቃ ለምንድን ነው ብዙ ወንዶች ለምንድን ነው የማይሰሩት? እስቲ ንገረኝ፣ ለምንድን ነው የማይሰሩት? አንተ ውሻ። ለምንድን ነው የማይሰሩት? ቁጭ ብሎ calculate አድርጎ ነው የጀርመን ሕግ የሚጠብቅ። ስራ የገባ ለታ ሁሉ አልቋ አድርገን እንድትከፍል ማለት ነው። ለምንድን ነው ብዙ የኢትዮጵያን ወንዶች አብደው ነደው አጥንታቸው እንዲህ ብሎ ለምንድን ነው? ላለመክፈል። ምክንያቱም መንግስት ካልገባሽ አስደሚያች እከክ ካልገባሽ መንግስት ይከፍላል። አዎ መንግስት ይከፍላል። መንግስት ግን ሲከፍል ያ አንቺ ሀ ብለሽ አንድ ቀን ስራ የጀመርሽለት እንዳለ ነው ወስዶ የሚያደርግሽ። እኔ አንዳንዴ ወይ ተባብራችሁ ተባብራችሁ ሰውን ሰው አታረጉ። ለዚህ ለ social media ሲባል ብቻ የምታወሩትን ታወራለህ። ለነገሩ በነገራችን ላይ ልጁ ሞኝ አይደለም። እንዲህ አንተ እንደምትለው ካጠገብም የሚቆም ልጅ አለ። በነገራችን ላይ ልዩነት አላችሁ አንተና እሱ። አንተ የለየለህ ያበድክ ያ አንተ ሽንት ቤት ነህ፣ አንተኛው ማለት ነው። ሽንት ቤት ማንም ሴት አንተ የሴት ሽንት ቤት ነህ፣ ሽንት የሚሸናብህ። ልዩነታችሁ ከእሱ ጋር ልዩነት አላችሁ። እንዳንተ ያለውም እንኳን እሱ አይደለችም ማንም እንደዚህ በመቆንጠጫ አይነካም። አንተ ለምክርም ለምንም የምትበቃ ልጅ አይደለም። ራስህን ይልቁንስ የወለቀው ሱሪህን እሱን ልበስና አስተካከልና ሰው ለመሆን ሞክር። እዛው አምቡሌህን እየጠጣ ራስን እያልክ በዚህ እድሜ ያ ወይ ልጅህን ይዘህ ወደዚህ ወደዛ አትል፣ ወይ ልጅህን አታሳድግ፣ ወይ የረባ ነገር የለህም። ኑሮ ራሱ እንትን ያለብህ እንተዋወቃለን። እናንተ ስለማውቅ ነው። እኔ አይደለም የምከስህ፣ ማን እንደሚከስህ ታየዋለህ። እኔ አልከስህም። እኔን አልተናገርከኝም እኮ። እኔ ለምን የምከስህ? እኔ ለምን የምከስህ? የተናገርከውን ታውቃለህ። ያ sexual harassment ን ያደረግከው አይፈቀድልህም። መተቸት ሌላ ነው። ሴት ልጅን በጀርመን ሀገር ውስጥ እንደዚህ ብሎ መናገር እዚያው ያልነገረችን ያልተናገረችን ያ ችግር ያለባትን እንደ ማንኛውም የሴት መብት የሚከበርበት ሀገር ላይ ነው። ይሄ that's not ኢትዮጵያ፣ this ጀርመን። እንዲህ ብለህ መናገር አይደለም ማሰብ እንደማትችል ነው የምነግርህ። Social media ላይ harassment ማድረግ ሴት ልጅን ትገባታለህ። እኔ ደግሞ እሱን ደግሞ ታይዋል። ራስ መተህ በሚዲያ ራስ መተህ ስትገባ በሙሉ እየቀረጽክ ታሳያቸዋለህ። አትችልም። Social media ውን ተጠቅመህ ሀሳብን መናገር ትችላለህ። ገላዋን የተናገርካትን ነገር እኔ አልደግምልህም። እሱን አትችልም። እሱን አትችልም። እሱ አልተናገረችም። ተመላልሳ አታውቅም፣ አታውቃትም፣ አታውቅህም። የ social media ሰው ናት። እንደ ማንኛውም ችግሯን ወጥታ ተናግራለች። እሱን ደግፈ መናገር መተቸት መብት ነው። ግን የተናገርካቸው እያንዳንዷ word ኦችን ቀስ በል ውረድና ያ ምን ነበር ለምን እኔ እንደዚህ አስባለኝ የሚለውን ነገር አይበት። በአንተ ነው ማንነት የማሳየክ፣ በአንተ ነው የምጀምረው። እከክ መስሏችኋል። ይሄ ጂጂን እንደመሳደብ፣ ፖለቲከኛ ሰዎችን እንደመሳደብ ምናምን። No, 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 no። አንድ ቀን አንተን እሷ ተናግረህ አታውቅም። ተናግረህ ታውቃለች? አታውቅም። የተናገርካት ጂጂ ነው። የተናገርካት ሳምራዊት ነው። የተናገርካት በደረሰባት ነገር ነው። ያ ደግሞ ገደል ያስገባሃል። ካለብህ case ላይ ራሱ ገደል ያስገባሃል ከምትናገራቸው ነገሮች ነገር ላይ። ይሄ ደግሞ የማይቀርልህ ነው። Social media ላይ አትችልም። እሱን ሄድና እዛ ለአባተ አፍሪካ ላለው ለአባትህ ንገረው የሚባል ነገር የለም። እንዲህ ብሎ ነገር የለም። የጋራ ነገር አይደለም። በሰውነቷ ላይ የተናገርከው ውረድና እንደ ማንኛውም ሰታቸው እሱን ታየዋለህ፣ እሱን ታየዋለህ። እከክ ጥሩ ምክር ደግሞ መክረ ሄድና ሄድና ዩግንታ መብትን ማስከበር ይችላል። ዩግንታ መብት እሷ እኮ ናት የሄደችው፣ እሷ ናት የሄደችው፣ እሷ አይደለም። እንኳን እሷ እኛም አንፈልገውም። እንደ አንድ ኢትዮጵያዊ፣ እንደ አንድ የወንድ ልጅ እናት ነው ያልፈልገው አልፈልገው። ምክንያቱም እሱ ላይ የሚመጣው ችግር ስለማውቀው እኔ ላይ አይደለም። እሱ ላይ የመጣው ችግር ደግሞ እኛው ላይ የሚመጣ ችግር ነው። ስታስበው የልጆች አባት፣ የልጅ ልጆች አባት ከዚህ የበለጠ ቅጥል ድብን ሲል ማየት እንደ አንድ ሰው ያሳዝናል፣ ያሳዝናል፣ ያሳዝናል። ምክንያቱም አንተ እንደምታወራው ይሄ ሀገር ያለ የለመድከው ቀበሌ አይደለም የጉንታት። ለዚህ ነው ያ ሁላ ጊዜ በሽምግልና ተይዞ የነበረው። ራሱ ነገሮችን በሙሉ ጠምዝዞ ጠምዝዞ እዚህ ጋ የደረሰው ራሱ ከማን ጋር ነው የገጠመው? ከእልህኛ ልጅ ጋር ነው የገጠመው። ከማን ጋር ነው የገጠመው? የማታውቁበት ቦታ ላይ ገብታችሁ አይዞክ እሺ፣ አይዞክ እሺ፣ በአይዞክ የሚወጣው የምትወጣው አይደለም። እንደ ማንም ሴት ጠጭ አይደለችም፣ ቃሚ አይደለችም። ያ እንደ ማንም ሴት አጫሽ አይደለችም። እንደ ማንም ሴት ወረኛ አይደለችም። እንደ ማንም ሴት she's young። ያ መንግስት በዚህም በዛም ካጠገቧ ነው፣ የትኛውም ነገር ካጠገቧ ነው የሚቆም። She's so smart። ምን እንደምትወጣ ችግሩ ዞሮ ዞሮ ለወንድ ልጆቻችን ነው። ችግሩ ያ ነው፣ ያ ነው፣ በቃ ያ ነው። አንተንም ከመስመር ያወጣሃል። እያንዳንዱ ነገር ይሄ ጥሩ አይደለም። የቤቱ ችግር እንዳለ ሆኖ፣ ያለው ነገር ችግር እንዳለ ሆኖ ነው። ማንም ሰው የሆነ የራሱ የሆነ አካሄድ አለው። የሆነ ማንም ሰው ያጠፋል። ማንም ሰው ጥፋት ሊኖርበት ያጠፋል። በተለያየ ነገር ችግር ሊፈጠር፣ ችግሩ ግን ያንን ሰው ጎርተኸው አይደለም። ጎርተኸው በድጋሚ መጉዳቱ አማራጭ አይደለም። የበለጠ አንተን ያጠቃል፣ አንተን ይጎዳል። ዛሬ እዚህ የከበባችሁት ዛሬ social media ላይ መሄድ፣ social media ላይ ሄዶ የበለጠ ነገሮችን ማጠንከር። እኔ ለአንተን ያዘንኩ መድኃኒዓለምን እኔ ዝም ብዬ ሳስብ፣ ቁጭ ብዬ ሳስብ አዘንኩኝ። እኔም በራሴ መንገድ ገደል ብገባ okay፣ ሰዎች ገፍተውኝ ግን እስከገባሁኝ አሁንም አልገባኝ አላወቅኩም ማለት ነው፣ አልገባኝም ማለት ነው። አሁን አብረው ይውሉና ይቁሙና አብረው ይቁሙና ያዋጡልና ብር ላክልና አሁን እንግዲህ ከቻልክ የልጆቹን ትከፍልን እነ ሄለን ይላኩ፣ እነ ሄለን ላኩልን። አሁን በየወር በየወሩ የሚከፈለው የትምህርት ቤት ትከፍላላችሁ። አይዞ አይደል ያላችሁት አዋጡና እኔ ቁጭ ብዬ ልጆቼን እንዲህ ብዬ እያሳድጋለሁ እያልኩ አሳድጋለሁ። አቤት ጌታዬ፣ አቤት ይሄ በልበለጅ ጆን ዳንኤልን የከተተው ትዝ ይላችኋል። ጆን ዳንኤልን do you know guys? ጆን ዳንኤልን ላትርፍ ባይ ሲተፋ ያድራል ይባላል። ይኸውላችሁ መንግስት ይከፍላል ይላል። ይኸውላችሁ መንግስት ይከፍላል። እዚህ ጋር ሰምታችኋል። መንግስት ይከፍላል። አዎ መንግስት ይከፍላል። ከዛስ መንግስት ከአንተ ምንም አይፈልግም። ልይ ስትልስ ልይ ስትል ክፈል ይላል። ከዛ እንዲህ ትላለህ፣ ልጄን ከለከሉኝ በማይሆን ልጆቼን ከለከሉኝ በማይሆን መንገድ ትለናለህ። እኛ እንዲያውም ቢቻልህ ያ 50% አንተ 50% እኛ ብለናል። አልጠግባይ ሲጠባ ያድራል። ለሶስተኛ ሱቅ ስትል ያለውንም ሱቅ ታጣለህ። ስለ ጆን ዳንኤል፣ ጆን ዳንኤልን ገደል የከተተው ይሄ social media ነው። This social media ጆን ዳንኤልን ይኸው ዛሬ ስንት አውደ ዓመት ከሱ ውጭ ያሳለፍን ድምቀታችን ልጃችንን ማለት ነው። ይቺ social media ሰውን ገደል ትከታለች። ተዉ። በዚህ በ social media ስንት ሰው አጥተናል። ማያዬ እንዴት ነሽ? ቲጂ አገልግልን በይ በል በይ በል ዛሬ እዚህ ጋር ደርሳለች። አንዷ YouTube ላይ እያየናት እንዲህ ተጣማለች። ጌታ ሆይ ጌታ ሆይ፣ YouTube ላይ social media ላይ ሳይወጡ በ edit ተስተካክለው የሚመጡ የተጣመሙ ብዙ ሰዎች አይተናል። ብዙ ሰዎች እኔ ማሳያቸው ደነግጣለሁ። ጌታ እኔ አንዳንድ ጊዜ ጌታ ሆይ ጌታ ሆይ፣ እኔ እግዚአብሔር ምስክሬ ነው። ለእኔ የሰጠኸኝን ነው የምለው፣ ለእኔ የሰጠኸኝን grace እንዲ ምን ባረግልህ ነው? እግዚአብሔር ምስክሬን እኮ ነው የምላችሁ። ምን ባደርግልህ ነው? ምን ባደርግልህ ነው? እንደው ምን ጥሩ ነገር ሰርቼ ነው እግዚአብሔር እኔን እንደዚህ የምትጠብቀኝ? ከሰውነቴ ጎዶሎ የለም የለ፣ መድኃኒዓለም ነው የምላችሁ። እንዲህ የለ፣ እንዲህ ማንከስ የለ፣ እንዲህ የለ፣ እንደዚህ የለ። እንደ ሰው እንደዚህ እንዳማ ፀጉሬን እንዲያስይሽ እንዲያዝሽ እንዴት እንደማምር እኔ እግዚአብሔር ምስክሬን እኮ ነው። ዛሬ ልጆቼን ላመጣ ስሄድ አንደኛዋ ክሊንገን እንደዚህ ክሊንገን አድርጌ የፊሎሚና ኡማ ነኝ ብዬ ስል የፊሎሚና ኡማ ብላ ሌላ ነው የምትጠብቀው ሴትዮዋ። ከዛ ገባውና ፊሎሚና የፊሎሚና ኡማ ነኝ ያልሽ? አዎ እላታለሁ። አዎ አልኳት። ብብተ እንዴት ብብተ አለች። አዎ ማለት እኔ በቃ ምንም ላደርግ አልችልም። ሳቄ ነው የሚመጣው። አዎ የፊሎሚና ኡማ ነኝ እላታለሁ። Das glaub ich አላምንም አለች። እኔ አላምንም ኡማ ነኝ አልኳት። ይኸው እግዚአብሔር ምስክሬ ነው። ምንም ልታምን አልቻለችም። እንደዚህ አይነት ኡማ አለን ያለችው እና ልጆቼን አለባብሼ ምናምን ከወጣው በኋላ እኔ ያው እግዚአብሔር ምስክሬ ነው። እግዚአብሔርን ያመሰግንኩትኝ ጌታ ሆይ ልጄ የተባረከ ይሁን ያልኩት። ስለ እኔ አሁንም ቀጭን አይደለሁም። Style ኤ ፊቴ እንግዲህ ጃኬት ለብሻለሁ። ሆዴን ቂጤን አይታ አይደለም ጃኬትን የለበስኩት። ምን ጌታ ሆይ እግዚአብሔር እጅህ የተባረከ ይሁን ያልኩት። በቃ እጅህ የተባረከ ይሁን። ወይ ውጭ ያቆምኩትን ማርቼዲስ አይታ አይደለም Luxus ቤታችንን አላት ተብላ አይደለም ወይ አከሌ አይደለም። እንዲህ ሰው አይቶ ቆንጆ ነኝ አለቀ። የደስ ደስ አለኝ አለቀ። ሰው አንዳንዶቹ ቢሉት ቢያደርጉት ቢሉት ቢያደርጉት ቢሉት ቢያደርጉት የቅዱስ ዮሐንስ እንኩሮ ነው የሚመስሉት። የቅዱስ ዮሐንስ እንኩሮ እንኩሮ ብሩ ቢበዛ ቀለሙ ቢደፋ እኛ ሜካፕም ተቀብተን ባም ነው፣ ካለ ሜካፕም ባም ነው። ፀጉራችንን እንዲያጭበረነ ባም ነው። በቃ አለቀ። Grace ነው እግዚአብሔር የሰጠ ክብር ነው። እግዚአብሔር ያስቀመጠው grace ነው። እኔ እግዚአብሔር ምስክሬ ነው። እግዚአብሔር እጅ ሁሉ የተባረከ ይሁን። በቃ ቅንት በሉ፣ ቅንት በሉ። ምን ታመጣላችሁ? ምንም ምንም አታመጡ። እንዲሁ ያማረን በቃ የደስ ደስ ያለን ድንቡሽቡሽ ወፍራም ሆነን ድንቡሽቡሽቡሽ ያለ በቃ ያ ድንቡሽ ያማረብን በቃ እንዲህ ትከሻ አንዳንዱ ሉጢ ትከሻው ራሱ በቃ አንገቱ የታሰረ ጆንያ የመሰለ ሰው ብቻ ነው ያለ። እኔ ይቅርታ አድርጉልኝ። አንገቱ የታሰረ ቂጡ እግሩ ጋር የወረደ የሆነ ነገር የሆነ ነገር ምን ይደረግ እንግዲህ እግዚአብሔር ይመስገን። ጌታ የጌታ እጅ የተባረከ ይሁን ነው የምትለው። እስከነ ቤተሰብ ያሳመረኝ እና የፈጠረኝ እስከነ ቤተሰቤ ጌታ ኢየሱስ ተባረክ። እመቤቴ ማርያም አንቺ ነሽ የሰራሽ፣ ተባረኪ። እኔን እስከነ ልጄ። አንዳንዱ ቁጭ ብሎ እዚሁ እያየውት እያየውት አይኗ ፈነዳ ልቧ ፈነዳ የሚለውን አባባ ተስፋዬን ነው የሚያስታውሰኝ። Yeah, that is it። ምን እናርግ እንግዲህ፣ ምንም አናደርግም። የተሰጠንን ጸጋ ተቀብለን ብቻ እዚህ ክክክክ እያልን እየሳቅን እንኖራለን። አሚን ሀውዬ ቆንጆች እናት። ታዲያስ ምድረ አምቡሌያን በሙሉ አምቡሌውን ይነፋ ይነፋና እዚህ ቲክቶክ ላይ ይመጣና እንደ ሴት ቁጭ ብሎ ሲደነፋባችሁ ይውላል። እንደው ሲደነፋባችሁ እያያችሁት፣ እየተጣመመ እያያችሁት፣ እግዚአብሔር ምስክሬን እኮ ነው የምላት። እኔ አሁን የፊንገር ሾው ነገር ወዴት ቆይ አሁን እንዲህ ብላለች። እኔ የምለው በኋላ እንዲህ ሊገለበጥ ነው ፊቷ። እንግዲህ ይሄ ሁላ በዚህ በ4 በ5 ወር ውስጥ እንዲህ ነበረ፣ እንዲህ ነበረ፣ አሁን እንዲሁ ነው፣ እንዲሁ ነው። መሬት ትዞራለች ነው የምንለው ወይስ የፊንገር ሾው ፊት እየዞረ ነው? እኔ ግራ፣ መሬት ጠፍጣፋ ናት ይላል ግማሹ ሳይንቲስት፣ ግማሹ መሬት ትሽከረከራለች ይላል። ሰው በእድሜው ያደለው መንኮራኩር ላይ ወጥቶ የነ አማዞን ሚስት ቢያረገኝ መሬት ትሽከርከር ትጠፍጠፍ አይ ነበር። ድሃ ሆኜ ድሃ ሀገር ውስጥ የምትኖር ፊንገር ሾው የምትባል እንዲህ ብላ እንዲህ እንዲህ፣ እግዚአብሔር ምስክሬ ነው። እንዲህ እኔ መጋኛ ነው ወይስ ባልሽ ነው የሚጠፈጥፍሽ? እኔ ግራ የገባኝ ነገር እሱ ነው። ይሄ ሰካራሙ ባልሽ መንጋጭላሽን እያዞረሽ ነው ተጋድመሽ የምትተኝው ወይስ ይሄ ኪኒን አልተስማማሽም? እንደው መጨረሻሽ አንቺ ሴትዮ እስከ ፍጻሜሽ ድረስ እኔም እየለፈለፍኩኝ ሌላውም እየሰደበሽ ልንኖር ነው። መቼ ነው እንደው ትተንሽ እንደው ያ መሄጃሽንም እግዚአብሔር ያሳምረው፣ እንደው እግዚአብሔር ያሳምረው። እንዲህ ተጣበቀ ጭራሽ ጭራሽ ዊጉም በዚህ ብታረጊ በጎን አሁን ለካ ዊጓን እንደዚህ በጎን ያደረገችው መጣመሟን እንዲሸፍንላት ነበር። ጭራሽ መጣመሟን ቁልጭ አድርጎ አወጣል። ቁልጭ። እኔ የምልሽ እስቲ ጸበል ሞክሪ። የፈረንጅ ኪኒን እንደሆነ መላም የለው፣ ግድ የለሽ።